ልደታ ተብሎ የሚጠራው አካባቢ ክፍለ ከተማ ከመባሉ በፊት በከፍተኛ ወይም በወረዳ 22 ሲገኝ በውስጡ 7 ቀበሌዎችን የያዘ ነበር። ልደታ ቤተ ክርስቲያን የምትገኘው በከፍተኛ 22 ቀበሌ 04 ሲሆን ነገር ግን ልደትዬ ለአካባቢው የሚያዋስኑትን ወረዳዎች እንደ አጥቢያ ቤተ ክርስቲያን ሆና የምታገለግል ናት። ከልደታ ቅጥር እንደወጡ የልደታ ህንፃ ያለበትን ይዘው በስተቀኝ ሲጓዙ 04 ቀበሌን፣ ሞዝቮልድ ወይም ዋንዛን፣ ከፍተኛ ወይም ወረዳ 22ን፣ የአንበሳ አውቶቡስ ማሰማሪያን፣ ፊሊፕስ ህንፃን፣ የቀድሞ ፖሊስ መምሪያን ወይም የአሁን ፌዴራል ፖሊስን ይዞ እስከ ሜክሲኮና ከዛም ወረድ ብሎ ያሉትን 05 እና 07 ቀበሌን፣ ጥይት ፋብሪካን፣ ፍሬ ህይወት ትምህርት ቤትን፣ ትንባሆ ሞኖፖልንና ከጀርባ ያለውን አካባቢ ይዝና ከላይ ከተግባረድ ትምህርት ቤት ጀምሮ ቅዱስ ጊዮርጊስ ቢራ ፋብሪካን፣ ሞኤንኮን፣ ሻላ ካፌን፣ መኮንኖች ወይም ኦፊሰር ክለብ የሜዳ ቴኒስ መጫወቻ የነበረውን አሁን አልሳም ጨለለቅ ህንፃ ያለበትን፣ ፖሊስ ሆስፒታልን፣ ባልቻ ሆስፒታልንና ከጀርባ ያሉትን አካባቢዎች ያካትትና በመጨመር ናትናኤል ሆቴልን፣ የቀድሞ ጦር መሐንዲስ ካምፕ የነበረውን አሁን ኮንዶሚኒየም ያለበትን ይዞ እስከ ጨፌ ሜዳና ከዛም በላይ ያሉትን አካባቢዎች ያጠቃልላል። አሁን የልደታ ኮንዶሚኒየም ያለበት ቀድሞ ከመንገድ ባሻገር የነበሩትን ፎቶ ስሜነህን፣ ላኮ መልዛ ሆቴልን፣ ጎንደር ጠጅ ቤትንና ከፍ ብሎ የሚገኘውን ከፍተኛ ወይም ወረዳ 4 ያሉትን ፎቶ ሰናይን፣ ኢትፍሩትን፣ ዳርማር ጫማ ፋብሪካን፣ ደጃዝማች ባልቻ አባ ነፍሶ ትምህርት ቤትን፣ በቀለወያ ትምህርት ቤትን፣ ተስፋ ኮከብ ትምህርት ቤትን፣ የደበበ ሐኪም ቤት የነበረበትን ወወክማንና ከዛም በላይ ያሉትን አካባቢዎች ይጨምርና በመቀጠል ደግሞ ከፍተኛ ፍርድ ቤትን፣ ህንፃ ኮሌጅን እና እስከ ሳሪስ ወይን ጠጅ ያለውን አካባቢ ይይዛል። ከልደታ በስተግራ ደግሞ ልደታ ሼልን፣ ጎንደር ሆቴልን፣ ደሴ ሆቴልን፣ 03 እና 02 ቀበሌን፣ ኒያላ ሆቴልን፣ ቅዱስ ዮሐንስ ትምህርት ቤትን፣ ቆስጣ ሰፈርን፣ ቀድሞ 02 ቀበሌ የነበረበትን ይዞ እስከ መኮንኖች ክበብና የቀድሞ የምድር ጦር የነበረበትን ቶሎሳ ሰፈርን ወይም 01 ቀበሌን፣ አባይ ምንጭ ትምህርት ቤትን ይዞ በሌላኛው ጫፍ የልደታ ጸበልን፣ ጸባይ ማረሚያን፣ ልደታ ክሊኒክን፣ 06 ቀበሌና አካባቢውን ያጠቃልላል። በየትኛውም አቅጣጫ ቢጓዙ መንገዶች ሁሉ ወደ ልደታ ያመራሉ። አብነት ዳርማር ልደታ ሜክሲኮ፣ በሌላኛው ጫፍ ሜክሲኮ ልደታ ጦር ኃይሎች የሞላ ነው፣ ገባ ገባ በሉ። ጉዞ ወደ ልደትዬ።
አዲስ አበባ ቤቴን አዲስ አበባ ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ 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 ጎረቤቴ።
በባዘቦትም ቀን ይሁን በሰንበት ከሁሉም አቅጣጫዎች ሰው ይተማል። ታዲያ ከመዳረሻው ጀምሮ እስከ ዋናው ቤተ ክርስቲያን በር ድረስ የኔ ቢጤው፣ ዕጣንና ጧፍ፣ ጃንጥላ፣ ቄጤማ፣ አሪቲና ጠጅ ሳር፣ ሌላም ሸቀጦችን የሚቸረችሩት ተደርድረው ሲታይ ከሰው ብዛት ጋር ተደምሮ ድምቀትም ግርታም ይፈጥራል። ልደታ ያላት የምእመን ብዛት በሌላ አካባቢ ካሉ አብያተ ክርስቲያናት ለየት ያደርጋታል። የአካባቢውም ሰው ለሃይማኖቱ ቀናኢ ነው። ክብረ በዓል ሲሆን ደግሞ የሰውን ብዛት ድምቀቱን በእጥፍ ይጨምራል። ልደትዬና አካባቢዋ ሁል ጊዜ ደማቅ ነው። ከእናንተ ጋር እያወጋው መውረጃዬን ልዘነጋ ነበር። በሉ አብረን እንግባና ሰላም ለኪ እንበል። የማህደረ ስብሐት ቅድስት ልደታ ማርያም ስነ ህንጻዋ በድሮ ቤተ ክርስቲያን አሰራር በክብ የተገነባች ሲሆን ከአጸዷ እንደዘለቁ በስተግራ በወንዶች መግቢያ በኩል ዝቅ ብሎ የተቀመጠ በዘመናዊ ወይም በካቴድራል መልክ የታነጸ ገዝፎ የሚታይ የልጇን የደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያንን ያገኛሉ። በሴቶች መግቢያ በስተቀኝ ደግሞ የክርስትና ቤቱንና የሰንበት ትምህርት ቤቱን ወደ 04 እና ወደ 06 ቀበሌ የሚያወጣውን የጓሮ በር ያገኛሉ። ሌላው ከግቢ ሳይወጡ ከክርስትና ቤቱ ጀርባ የሚያገኙት ግቢ ድሮ ሊቅ እንደሆኑ የሚነገርላቸው መምህር ጌጡ የሚኖሩበትና የሚያስተምሩበት ነበር። ብዙዎች ወንድሞቼን ጨምሮ መምህር ጌጡ ዘንድ ተምረዋል። እርሳቸው ካረፉ በኋላም መምህር ታስካለ የሚባሉ አይነ ስውር የቅኔ መምህርት እስካሁን ድረስ ያስተምራሉ። ሌላው መምህር መዝገቡ ሲሆኑ ወንጌልን ግሩም አድርገው በማስተማር የሚታወቁ የተከበሩ አባት ናቸው። አባ ተከስተ ደግሞ ከቅዳሴ በኋላ ተአምረ ማርያምን የሚያነቡ ነበሩ። ታዲያ የሚገርመኝ እርሳቸውን ከበው የሚያዳምጡት በብዛት እንስት መሆናቸው ነበር። ጥቂቶቹን ጠቀስኩ እንጂ ብዙ ቅን አገልጋዮቿ ባስተምሮታቸውና በአገልግሎታቸው በሕዝበ ክርስቲያኑ ዘንድ ትልቅ ቦታ አላቸው። በልጅነታችን የፍልሰታን ጾም መጾም ብዙዎቻችን በጉጉት የምንጠብቀውና የምናደርገው ነበር። በተለይ ስንቆርብ የሚደረግልን እንክብካቤ የተለየ ነበር። ቆርበን አፋችንን ሸፍነን ስንወጣ የሚያዩን አዛውንቶች ከቤታቸው ቋጥረው የሚያመጡትን ዳቦ፣ ባቄላ በቆልት፣ በርበሬ ወይም ጨው የተነሰነሰበት እንጀራ ለአፋችን ማሟሻ ይሰጡን ነበር። በተለይ ግን የአቃቢቱ ዳቤ ጣዕም የማይረሳ ነበር። እድል ቀንቶ ከተገኘ ነው ታዲያ። የዛን ቀን ውሃ መንካት፣ ከቤት መውጣት፣ መጫወት አይፈቀድም። እንዳሁኑ ቀኑን ሙሉ ቴሌቪዥንም አልነበረም። ሌላው የማይረሳው አድገን ራሳችንን ችለን ለማስቀደስ ስንሄድ በዋናው መግቢያ በር በውስጥ በኩል ዳር ዳር የሚቀመጡት እንስት መነኮሳትና አዛውንቶች ናቸው። ለማስቀደስ እነርሱን ጋርዶ ከፊት ለፊታቸው መቆም የማይታሰብ ነበር። ገና ጀርባችንን ለእነርሱ ሰጥተን ፊታችንን ወደ ቤተ ክርስቲያኑ አዙረን ቆም እንዳልን የመቋሚያቸውን ጫፍ ከበኋላችን ይሰዱና ወገባችንን እየወጉ ከዛች ቦታ ያባርሩናል። መቼም ገላ ሆኖ ነው እንጂ ሸክላ ቢሆን መሸንቆሩ አይቀሬ ነበር። እኛም ያለን ምርጫ ከቦታው ዘወር ማለት ነበር። እነርሱ ብቻ ሳይሆኑ አንዳንድ አዛውንቶችም መደበኛ ቦታቸው ላይ ሌላ ሰው እንዲቆም አይወዱም። የሚፈቅዱት ደጋግመው ካዩን ወይም ከኛ የሚፈልጉትን አገልግሎት ሲያገኙ ነበር። የደመቀ ቀለም ባለው ወይም በሚያብረቀርቅ እራፊ ጨርቅ ተጠቅልሎ ከጉያቸው የሚሸጎጠውን የጸሎት መጽሐፍ ያወጡና እንድናነብላቸው ይጠይቁናል። እሱም ቢሆን አንዳንዴ ምን ነው ቶሎ ጨረስሽው፣ እየዘለልሽ ነው ያነበብሽው፣ ወይም ምን ነው ረዘመ ደግመሽው ነው ይላሉ። ታዲያ ያንዷን አንብቤ ጨረስኩ ሲሉ ሌላኛው አዛውንት በየኔ ልጅ ደግሞ የኔን ይሎታል። መቼም አንዳንድ ጊዜ ሁለት ወይንም ከዛ በላይ ሊያነቡ ይችላሉ። ይችን የምናደርግላቸው ከሆነ እዛች ቦታ ቆሞ የማስቀደስ ዋስትናችን ይጠበቃል። በዛውም ምርቃት ይገኛል። ነገሩ እኛም አናርፍም። ከልጅነት መቁነጥነጥ ጋር የትምህርት ቤት ወይም የሰፈር ጓደኞቻችንን ስለምናገኝ ወሬውም ይታከልበትና እነርሱም ከርቷቸው የሄደውን ልጅነት ስለምናስታውሳቸው ይመስለኛል የሚያመናጭቁን። ሌላው ደግሞ የደጀ ሰላሙ ግንብ አጥር ስር ጥግ ጥጉን ይዘው ከሰፈሩ ነዳያን መካከል በቤተ ክርስቲያን አዘውታሪዎችና በአካባቢው ነዋሪዎች ዘንድ የምትታወቀው ታጉ ነበረች። እታጉ የስነ ልቦና መታወክ ያደረባት ስትሆን ጉብ ብሎ የሚታይ የድንጋይ ቁልል ላይ የላስቲክና የጨርቅ ቁርጥራጮች አንጥፋ በልብስ ላይ ልብስ ደራርባ የምትቀመጥና ለየት ያለ የራሷ መግባቢያ ቋንቋ ያላት ነበረች። ገሚሱ ሰው ቀንጥሏት ነው እንጂ እንዴት ያለ ኑሮ የነበራት ነበረች ብሎ የራሱን ግምት ይሰጥባት ነበር። ልጆች እየተነኮሱ ያስለፈልፏታል። ወጣቶችና አዛውንቶች ደግሞ ያጸዷትና ይመግቧት ነበር። ከልደትዬ ቅጥር ግቢ እንደወጡ በስተግራ በደበበ ስጋ ቤት፣ ባሹ ስጋ ቤትና በትንሳኤ ስጋ ቤት መካከል ያለውን ወደ ቢሪሞና ወደ ልደታ ክሊኒክ የሚወስደውን መንገድ ይዘው ሲዘልቁ ግርማ ፎቶ ቤትን ያገኛሉ።
ግርማ ፎቶን በሚፈልጉት አይነት ማንሳት ብቻ ሳይሆን በጥሩ መስተንግዶ ይቀበሎታል። የልደት፣ የትምህርት ቤት፣ የቤተሰብ ፎቶ የልደታ ልጅ ሆኖ ግርማ ጋር ያልተነሳ ያለ አይመስለኝም። ከጎኑ የነበረው ጫማ ቤት ደግሞ የጫማችንን ተረከዝ ለማስቀየርም ሆነ የተገነጠለውን ለማሰራት ወደዛ ነበር የምንሮጠው። ችግሩ በቀጠሮ ቀን ስለማያደርሱ ቁጭ ብለን ማሰራት አለብን። ታዲያ ሰራተኛውም የጀመርኩትን ልጨርስና ቀጥዬ ያንቺን ነው የምሰራው እያለ ቀኑን ሙሉ ሊያስውለን ይችላል። ሌላው አሮጌ ልብስ የሚሰፋልን ማሙሽም እዚሁ አካባቢ ነበር። ታዲያ ልብሱ ላይ በስክሪፕቶ አስምረን አንዳንዴም በክር ወስውሰን እዚህ ጋ አጥብብልኝ፣ እዚህ ጋ ቁረጥልኝ እያልን እዛው ቆመን ነበር የምናሰፋው። ልቀመጥ ቢሉም ቤቷ በሳጠራ ተከልላ የተሰራችውና መቀመጫ እንኳ አልነበራትም። ከፎቶ ቤቱ ቀጥሎ ወደ ልደታ የጓሮ መግቢያ በር ወይም ቄሶች ሰፈርና ወደ 06 የሚያቋርጠው መንገድ ላይ እንደታጠፉ የሚያገኙት በልምድ እንቁራሪት ሰፈር የሚባለውን ሲሆን ከገደል በታች ያለው ጎድጓዳ ቦታ ውሃ አቁሮ ስለሚኖር የማያቋርጠው የእንቁራሪት ድምፅ ከሩቅ ይጣራል። ያለማጋነን የእንቁራሪት እርባታ ያለበት ያስመስለዋል። ታዲያ እንደኔ ላለ ፈሪ በጨለማና በክረምት በዛ ማለፍ አይመከርም። እዚሁ ሰፈር ወረድ ብሎ ያለው 06 ቀበሌ ውስጥ ደግሞ በሽመና የሚተዳደሩ የዶርዜ ተወላጆች ነበሩ። የአካባቢው እናቶችም የፈተሉትን ልቃቂ ተዳውረው ይወስዱና ነጠላ ነጠላ፣ ጋቢ ጋቢና ጥበብ የሚያሰሩት ከእነርሱ ዘንድ ነበር። ታዲያ እንደሚያሰሩት አይነት ስንት ድውር እንደሚፈጅ ሸማኔው ብቻ ሳይሆን ወላጆቻችንም በልምድ ያውቁታል። ደጋግሞ ጨርሻለሁ ጨምሩ ካለ አይ እሱ ማግ ይፈጃል ይሉታል። በልደታ አካባቢ ትልቅ ቦታ የሚሰጠውና ብዙዎች ልጅነታቸውን የሚያስታውሱበት ከግርማ ፎቶ ቤት ፊት ለፊት ባለው ረባዳ ቦታ ላይ የሚገኘው የቢሪሞ ሜዳ ነው። ቢሪሞ ሜዳ ኳስ ያልተጫወተ ወይም ኳስ ለማየት ያልታደመ የልደታ ልጅ የለም። ቢሪሞ በበጋ ቀይ አቧራው፣ በክረምት ደግሞ የላቆጠ ጭቃው ጫማ አጣብቆ የሚያስቀር ነው። ልጅ ሆነን እሁድ እሁድ በቀበሌዎች መካከል የሚካሄዱ ግጥሚያዎችን ለማየት ሰዓቱ እስኪደርስ የነበረን ጉጉት ከፍተኛ ነበር። ያሸነፈውም የእርግብ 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 አሞራ ከ02 ጋራ የእርግብ ሽውሽው አንደኛ ነው፣ 02 አንደኛ ነው አሃ አሃ እያልን እናሞቀው ነበር።
እንደገና በድሮ ነው፣ በድሮ ጨዋታ እንጫወታለን። የእርግብ የእርግብ አሞራ ከወንድሜ ጋራ አሞራ የእርግብ የእርግብ ሽውሽው ጀግና የወለድሽው ሽውሽው የእርግብ የእርግብ አሞራ ከሀገሬ ልጅ ጋራ አሞራ።
ታዲያ ቢሪሞ ሜዳ ከሰፈር ምርጥ ተጫዋች እስከ የብሔራዊ ቡድን ተጫዋችነት የበቁ የልደትዬ ልጆችን ያፈራ ሜዳ ነው። ቢሪሞ ሜዳ ላይ ኳስ ተጫውተው ያደጉ፣ በኪነ ጥበቡ ዘርፍ ታዋቂ የሆኑ፣ በቴሌቪዥን አውደ መስኮታችን የምንመለከታቸውና በሬዲዮ ሞገድ የምናደምጣቸው ገጣሚያን፣ ተዋንያን፣ ኮሜዲያን፣ ድምፃውያን፣ የተንቀሳቃሽ ምስል በማቀናበርና በተለያዩ የሙያ ዘርፎች እውቅናን ያተረፉ ምርጥ የልደትዬ ልጆች በቅለውበታል። እዚሁ ሜዳ አጠገብ የጭጩ እናት ወፍጮ ቤት፣ የልደታ ጉልትና ቤተልሔም ትምህርት ቤት ሲገኝ ወረድ ብሎ የሚገኘው የልደታ ክሊኒክ ነው። የልደታ ልጅ ሆኖ ልደታ ክሊኒክ ካልተወለደ እንኳ ወላጆቹ አዝለውት ለክትባትና ለሕክምና ያልሄደ የሚኖር አይመስለኝም። ሌላው ወረድ ብሎ የሚገኘው የጸባይ ማረሚያና የቶሎሳ ሰፈር ልጆችም በኃይለኝነታቸው የታወቁ ነበሩ። ቶሎሳ ሰፈር የሚባለው አካባቢ በብዛት የቀድሞ የኢትዮጵያ ጦር ሰራዊት አባላት የሚኖሩበት ነው። ይህንን አጋጣሚ ተጠቅሜ ለቀድሞ የኢትዮጵያ ጦር ሰራዊት አባላትና ለቤተሰቦቻቸው ለሀገራችን ለከፈሉት መስዋዕትነት ምስጋና ላቀርብ እወዳለሁ።
ያደግኩባት ሰፈሬ አጠገብ ያለው ደሴ ሆቴል ህንጻ ስር ኢትዮጵያ ፋርማሲ፣ የሺ ግሮሰሪ፣ ላውንደሪ ቤቱ፣ የጋሻ አብሽር አትክልት ቤት፣ ሳምሶን ዳቦ ቤትና የአቶ ወልዳይ ጸጉር ቤት፣ ፎቁ ላይ የነበረው የሴቶች ጸጉር ቤት፣ ከሆቴሉ ደጃፍ ላይ የሚደረደሩት የአካባቢውን ሰው በመላክ የሚያገለግሉ ሎተሪ ሻጮችና ሊስትሮች፣ የአካባቢው አባወራዎችን መገናኛ ሲሆን በደሴ ሆቴል ትይዩ በሌላኛው ጫፍ የነበረው ደረጃው ሱቅ፣ የነሻምበል ጸጉር ቤት፣ የጋሽ በጽሃ ታይፕ ቤት፣ ሻሂ ቤቱ፣ አምዴ ጠጅ ቤትና ኒያላ ሆቴል ሲገኙ ደሴ ሆቴልን ታኮ በሚወርደው መንገድ ወደ ታች ሲወርዱ በስተቀኝ የፊት አውራሪና የእትዬ ዘውድነሽ ግሮሰሪ፣ የጋሼ ሙስጠፋ ሱቅ፣ አሁን የሰይፉ ሱቅ ያለበት፣ ሚዛን ጋራዥና ግቢ ውስጥ የነበረው የማማ የሺ ጠጅ ቤት፣ ጋራዡ በር ላይ የነበረው የታደሰ ጫማ ቤት እሱንና አንድ ሰው ብቻ የምታስቀምጥ ሁና በሯ ላይ ጎረምሶች ከበው የሚቆሙባት ነበረች። ወረድ ሲል ደግሞ የአባባ ከሰሉ ከሰል ቤት፣ ከፊት ለፊት መናሰማይ ምግብ ቤት፣ ዝቅ ሲሉ በተማምና በጋሻ አማሃ ቤት አጥር መካከል ወደ ቢሪሞ የሚያቋርጠውን መንገድ ወደ 03 02 ቀበሌ የሚወስደውንና ቅዱስ ዮሐንስ ትምህርት ቤትን ያገኛሉ። ብዙዎቹ የአካባቢው ሱቅ ባለቤቶች በየ6 ወር ወይም በዓመት እየተፈራረቁ ነበር የሚሰሩት። አንደኛው ገጠር ገብቶ ሲያርስ ወይም ሲያሳርስ አንዱ ከተማ ይሰራል። ብዙዎቹም የገጠርና የከተማ ሚስትና ቤተሰብ አላቸው። አባባ ከሰሉና ወንድማቸውም ከሰል በመሸጥ ሲተዳደሩ፣ ተማም ከግቢው ደጃፍ ላይ እንጨት ፈልጦ በመሸጥ፣ ባለቤቱ ሙሽሪትም ከደጃፋቸው ጉሊት ትቸረችር ነበር። አባቱ ደግሞ እዛው ግቢ ውስጥ በሽመና የሚተዳደሩ ሲሆኑ ጋሻማህና ቤተሰባቸውም በሰላምታቸው የሚታወቁ በግ በመሸጥ የሚተዳደሩ ነበሩ። ሁሉንም ሰው አድባር ብለው ነበር ሰላም የሚሉት። ታዲያ በአካባቢው የቀን ስራ የሚሰሩት ሎተሪ አዟሪዎቹ፣ ጫማ የሚጠርጉት፣ ከትንሹ ሙሂቡ ጀምሮ በእድሜ ትልቁ እስከ ማዊ ያሉት ሲመሽ በአካባቢው ባሉት ሱቆች ያድሩና ጧት ወደ የስራቸው ይሰማራሉ። ሌላው ለሰፈራችን ድምቀት የሚሰጠውና ዓመት በዓል መምጣቱን የሚጠቁመው የሰፈራችን የበግ ገበያ ከበዓሉ ሳምንት በፊት ይጀምራል። ቀናት ሲቀረው ግርግሩና የበጎቹ ፍግ የአካባቢውን ሽታ ይቀይረዋል። የታፈገው የሰውና የበጉን ብዛት ሲመለከቱ የበግ ነጋዴዎቹ እንዴት አድርገው የራሳቸውን በግ ከሌላው እንደሚለዩ የሚያስገርም ነበር። ታዲያ ማታ ማታ በተለይ እሁድ ወይም የዓመት በዓል ቀን ሊስትሮቹ፣ በግ ሻጩ፣ ቆዳ ሻጩ፣ ሎተሪ አዟሪው እማማ የሺ ጠጅ ቤት ተሰብስበው ሲጨፍሩ ከስር የቤቱ ጣውላ እግራቸው ሲያርፍበት የሚያሰማው ድምፅ፣ ከጉሮሯቸው የሚያወጡት ድምፅ በእጃቸው ጭብጨባ ታጅቦ ሲሰሙት ካሉበት ቦታ የሚፈነቅል ውብ የጉራግኛ ጭፈራ ለጆሯችን የተለመደ ነበር። ታዛዥነታቸው፣ ስራ አክባሪነታቸው፣ ጠንካራ ሰራተኝነታቸውና ህብረታቸው ደስ የሚል በአጠቃላይ ለሰፈሩ ጌጥ ነበሩ።